ኦ የእግዚአብሔር ስም ብሩክ ይሁን። የተወደዳችሁ የእግዚአብሔር ቅዱሳን እንደምን አላችሁልኝ? ዛሬ ደግሞ አንድ በጣም የሚገርም የሚደንቅና በልቤ ውስጥ በጣም የሚመላለሰውን ሕያውን እግዚአብሔርን ቃል ለእናንተ ይዤ መጥቻለሁ። ይህ የሰው ሁሉ ጥያቄ ነው። በተለይ በዚህን ሰዓት፣ በተለይ ሁሉም ተጨንቆ በቤቱ ተቀመጥ ተብሎ በታዘዘበት ሰዓት የሚጠይቀው ጥያቄ ነው። ይሄ ነገር እንዴት ሆነ? ለምን መጣብን? ለምንድን ነው በእኛ ላይ እንዴት ተከሰተ? ለምን በዚህ ጊዜ? ለምን በእኔ ዘመን? ለምን በዚህ ሰዓት? የሚል ጥያቄ የሚያመጣ የሰው ልጅ ጥያቄን በተመለከተ ከእግዚአብሔር ቃል ላይ ያገኘሁትን ላካፍላችሁ ፈልጌ ነው። በዚህ በትንሽ ጊዜ ውስጥ የሰው ጥያቄ ነው ርዕሱ። ይህን ስፍራ ያገኘሁት ከመጽሐፈ መሳፍንት ምዕራፍ 6 ቁጥር 13 ላይ ጌዲዮን የተባለ ሰው ያደረገውና ከእግዚአብሔር ጋር እንዴት አተካራ እንደገጠመ፣ እግዚአብሔርን እንዴት እንደጠየቀው ወይም እግዚአብሔር የት አለ የሚል አይነት ጥያቄ የጠየቀ ሰው ነው። የብዙዎች ሰዎች ጥያቄ በመከራ ጊዜ፣ በጭንቀት ጊዜ፣ ግራ በመጋባት ጊዜ ሰው የተባለ ሰው ሁሉ የሆነ ኃይል እንደተወሰደበት ከእሱ አቅም በላይ የሆነ ነገር በመጣ ጊዜ የሚጠይቀው ጥያቄ ነው። እሱም ይህን ጥያቄ በተመለከተ ነው። ጌዲዮን ምን ይላል? በዚህ መሳፍንት ምዕራፍ 6 ቁጥር 13 ላይ ጌዲዮንም ጌታ ሆይ እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው የነገሩን የነበረ ተአምራቱ ወዴት አለ? አሁንስ ግን እግዚአብሔር ትቶናል፣ በምድያማውያን እጅ አሳልፈን ሰጥቶናል አለው። እግዚአብሔርም ወደ እርሱ ዘወር ብሎ በዚህ በጉልበት ሂድ፣ እስራኤልም ከምድያም እጅ አድን፣ እነሆ ልኬሃለሁ አለው። እርሱም ጌታ ሆይ እስራኤልን በምን አድናለሁ? ወገኔ ከምናሴ ነገድ ከሁሉ ይልቅ የተጠቃ ነው፣ እኔም በአባቴ ቤት የሁሉ ታናሽ ነኝ አለው። እግዚአብሔርም በእርግጥ ከአንተ ጋር እሆናለሁ፣ ምድያማውያን አንድ ሰው አድርገህ ትመታለህ አለው። እርሱም በዚህ በአንተ ዘንድ ሞገስ ካገኘሁ የምትናገረኝን አንተ እንደሆንክ ምልክት አሳየኝ አለው እያለ ታሪኩ ይቀጥላል። በዚህ ስፍራ ላይ እንደምንመለከተው ጌዲዮን የተባለ ታሪኩ እንደሚያስረዳው ጌዲዮን የተባለ ሰው በወይን መጭመቂያ ውስጥ ስንዴ ሲወቃ እያለ እየሰራ እያለ ነው የእግዚአብሔር መልአክ መጥቶ ከእርሱ ጋር እንደሆነ እና ልክ እንደ ሰው እንደ መንገደኛ ሆኖ በትር የያዘ መልአክ መጥቶ ከጌዲዮን ጋር እንደተቀመጠ ነው የሚያሳየን። በዚህ ሰዓት መልአኩ ምን ይለዋል ጌዲዮንን? አንተ ኃያል ሰው ይለዋል። የፈራ የደነገጠ የተደበቀውን ሰው አንተ ኃያል ሰው ይላል። በመከራ ጊዜ ተደብቆ በማይሆን ቦታ ላይ የማይሆን ስራ የሚሰራውን ሰው ነው። እግዚአብሔር ስም ብሩክ ይሁን። በማይሆን ቦታ ላይ የማይሆነውን ስራ እየሰራ ያለ ሰው ነው። በምዕራፉ መጀመሪያ ላይ ሲናገር እስራኤላውያን እግዚአብሔርን በደሉ ይላል። እግዚአብሔርን በደሉት። እግዚአብሔርን ከበደሉት በኋላ እግዚአብሔር ለጠላቶቻቸው አሳልፎ ከሰጣቸው በኋላ በእስራኤል ላይ የደረሰውን መከራ ከተመለከትን በኋላ ከተናገረ በኋላ ነው በዚህን ሰዓት የእግዚአብሔር መልአክ ወይም እግዚአብሔር ራሱ ነው የሚለው በመጽሐፉ ላይ መጥቶ ለጌዲዮን እንደተገለጠለት እንመለከታለን። አንተ ኃያል ሰው ይለዋል። የፈራን ሰው በማይሆን ስፍራ ላይ የማይሆነውን ነገር በሚሰራው በአብዛኛው ስንዴ የሚወቃው በተለየ ስፍራ ነው በሚወቃበት። ምክንያቱም ስንዴ ሲወቃ በእንጨት ላይ ወይም በድንጋይ ላይ ወይም ድምፅ በሚሰጥ ቦታ ነው። ነገር ግን አሁን ድምፅ እንዳይሰጥ ብቻም ሳይሆን ሌሎች ጠላቶቹ እንዳይመለከቱት ተደብቆ እየወቃ ባለበት ሰዓት ነው። ጌዲዮን ተደብቆ ባለበት ስፍራ ላይ ነው የእግዚአብሔር ራሱ የመጣው። የእግዚአብሔር መልአክ መጥቶ ተናገረው ይላል መጽሐፉ። እግዚአብሔር ራሱ እንዲህ ያለው ነው የሚለው እና የሆነ ጥያቄ ሲጠይቀው እንመለከታለን። እግዚአብሔር ስም ብሩክ ይሁን። በችግር ጊዜ ጌታን መጠየቅ it's something common። በዚህ መከራ ዓለምን ባናወጠ ኃይለኛ ነው ያሉት ኃይለኞች ነን ያሉት በብዙ ጦር ጉልበት፣ በእውቀት፣ በመራቀቅ በጣም ከፍ ያሉት አገራት ሁሉ በዚህን ሰዓት ፊታቸውን ወደ እግዚአብሔር በሚመልሱበት ሰዓት ጥያቄን መጠየቅ ትክክለኛ ነገር ነው። በችግር ጊዜ ጌታን መጠየቅ፣ እኔና እናንተ ማድረግ ያለብን ጌታ ሆይ፣ ነውር አይደለም፣ መጽሐፍ ቅዱሳዊ ነው። የት አለህ? መጽሐፍ ቅዱስ የሚናገርህ ጌታ የት አለህ ብሎ መጠየቅ እግዚአብሔርን መጽሐፍ ቅዱሳዊ ነው። ግን እግዚአብሔርን ያለመጠየቅ ነው ችግሩ። በጊዜ በሰዓት እግዚአብሔርን መጠየቅ መልካም ነገር ነው። የደረሰብን መከራ ወይም ችግር ካለ የት አለ መከራ? ይሄ መከራ ለምን ደረሰብን? ምን አጥፍቼ ነው? ምን ሆኖ ነው ብሎ መመርመር መጽሐፍ ቅዱሳዊ እንደሆነ ከዚህ ስፍራ እንመለከታለን። ያነበብነውን የታል እግዚአብሔር እንዲህ ተአምራትን ያደርግ አልነበረምን ይላል። አባቶቻችን የነገሩን፣ አባቶቻችንን ከግብፅ አገር በተአምራትና በድንቅ ያወጣው እግዚአብሔር የት አለ? አሁን እኛ እንዲህ አይነት መከራ በሚደርስብን ሰዓት የት አለ እያለ ሲጠይቅ እንመለከታለን። ለምን ደረሰብን? ለምን ታልፈን ተሰጠን? በእግዚአብሔር ላይ ሰዎች ኃጢአትን ከሰሩ ወዲያው እግዚአብሔር ፊቱን ከነዚያ ሰዎች ሲመልስ ጠላት ይገባል። ጠላት ይመጣና የሚያደርገውን ያደርጋል። ጭቆናውን ይቀጥላል፣ ይበድላል። በዚያን ሰዓት ለምንድን ነው እግዚአብሔር ሆይ ለሰይጣን አሳልፈህ የሰጠኸኝ ብለን እንጠይቃለን። ማለት ምንድነው? ኃጢአታችንን መመርመር ምንድን ጥያቄ አንድን ሰው ስንጠይቅ ለምን ገባሁበት፣ ለምን ደረሰብኝ፣ ለምን እንዲህ ሆነ ብለን በጠየቅን ጊዜ አንድ ተጠያቂውን እንጠይቃለን፣ ሁለተኛ ራሳችንን እንጠይቃለን። ወይም ተጠያቂው ራሱ እንዲህ ስለሆንክ ነው ብሎ ሊመልስ ይችላል። ስለዚህ ነገሮችን በጥያቄ መጀመር መልካም እንደሆነ ከዚህ ስፍራ እንመለከታለን። ለምን ታልፈን ተሰጠን? እንዴት በረቱ? እኛ ብርቱ ተብለን እየተጠራን አልነበረምን? አሁንስ እንዴት ጠላቶቻችን በእኛ ላይ በረቱ? እንዴት ችግር በእኔ ላይ በረታ? እንዴት ኃጢአት በእኔ ላይ በረታ? እንዴት በሽታ፣ መቅሰፍት፣ ወረርሽኝ እንዴት በእኔ ላይ በረታ ብለን መጠየቅ መጽሐፍ ቅዱሳዊ እንደሆነ መመልከት አለብን። ለምን ተወን ይላል እሱ ራሱ ጌዲዮን። እግዚአብሔር ለምን ተወን ይላል። እግዚአብሔር ስም ብሩክ ይሁን። አሁንስ ጌታ ወዴት ነው? አሁንስ ወዴት አለ እግዚአብሔር? አሁን ወዴት ሄደ? እንዲህ ብለን የምንጠይቀው እግዚአብሔር ወዴት ደረሰ፣ የት ሄደ ብለን መጠየቅ መጽሐፍ ቅዱሳዊ ነው። ተአምራቱ የት አለ? በተአምራትና በድንቅ ነው ከግብፅ አገር ያወጣን። በድል ነው እነዛን ነገስታት ያሸነፍነው። ብዙን ነገር ያደረገልን 31 ነገስታትን አሸንፈን ምድሪቱን የወረስነው በተአምራትና በድንቅ እንጂ በእኛ ኃይል አይደለም። ስለዚህ አሁን እግዚአብሔር የት አለ ብሎ ሲጠይቅ እንመለከታለን። ለምንስ በጠላት እጅ ወደቅን? እንዴት ወደቅን ብሎ ሲጠይቅ እንመለከታለን። ይህ የኔና የእናንተ ጥያቄ ነው። ለእነዚህ ሁሉ ጥያቄዎች መልስ ይሆን ዘንድ እግዚአብሔር ራሱ ለጌዲዮን ሲመልስለት እንመለከታለን። በዚህ የመፍትሄ ሐሳብ ላይ እንድንነጋገር ነው፣ ወይም እንድትወስኑ ነው፣ ወይም ደግሞ ከኔ ጋር እንድትስማሙ ወይም ከመጽሐፍ ጋር እንድትስማሙ የምፈልግበት ሐሳብ በዚህ ጋር ነው ያለው። ለምን ከሚለው ጥያቄ okay፣ ለምን ብለሃል ይላል እግዚአብሔር። ጥያቄ ትክክል ነው፣ መመራመርህ ልክ ነው። ወይም ደግሞ እግዚአብሔርን የታለ ብትኖር ኖሮ፣ እግዚአብሔር ቢኖር ኖሮ ይላሉ ሰዎች። በመከራ ጊዜ ብዙ ሰዎች የዓለም ሕዝብ እግዚአብሔር ቢኖር ኖሮ በራሳቸው ጊዜ የሚችሉትን ነገር ያደርጋሉ። በዚያን ሰዓት እግዚአብሔርን ማንም የሚጠይቅ የለም። ነገር ግን ከጉልበት በላይ፣ ነገር ግን ከአቅም በላይ፣ ነገር ግን ከሁኔታዎች በላይ ሲሆን ወደ እግዚአብሔር ፊትን ማዞር የሰው ልጅ የተፈጥሯዊ ልምዱ ነው። ለዚህ ነው እግዚአብሔር የት አለ? ምክንያቱም ኃይል ሁሉ አለቀ፣ ብቃት ሁሉ አለቀ፣ ችሎታ ሁሉ አለቀ። በዚህን ሰዓት ሌላ super power እንዳለ፣ ሌላ ሰማያዊ ጉልበት እንዳለ፣ ሌላ ሰማያዊ ኃይል እንዳለ ፍጥረት የሚረዳበት በመከራ ጊዜ እንደሆነ ከዚህ ስፍራ እንመለከታለን። ብዙ ነገስታቶች እግዚአብሔርን ከዕለታት አንድ ቀንም እንኳን የማያስታውሱ ነገስታት በዚህን ሰዓት ያሉ የሀገር መሪዎች ሁሉ ወደ እግዚአብሔር እንመለስ የሚል ወይም የጸሎት ቀን ይሁን የሚል ወይም የሚንበረከኩ መሪዎች በዝተዋል። በአብዛኛው በየትኛውም ቴሌቪዥን ላይ ብትመለከቱ በዚህን ሰዓት ጸሎት ታውጇል። እኔና እናንተ ማድረግ ያለብን ልክ በዚህ መጽሐፍ መሰረት መልአኩ ወይም እግዚአብሔር ራሱ ለጌዴዎን የሚናገረው የመፍትሄ ሐሳብ ምንድን ነው? በዚህ አንተ ኃያል ጉልበተኛ ሰው በዚህ ጉልበት ሂድ ይለዋል። በጉልበቱ ነው ስራውን የሚሰራው። በጉልበቱ ነው ስንዴውን የሚወቃው። በጉልበቱ ነው፣ ኃያል ነው። ነገር ግን በዚያ ኃይሉ ምን ይለዋል? እግዚአብሔርን ተንበርከክና ጸልይ ሲለው እንመለከታለን። በዚህን ሰዓት ማድረግ ያለብን መፍትሄ ምንድን ነው? ተንበርክኮ መጸለይ ነው ወገኖች። እግዚአብሔር አለ በዙፋኑ። በዚህ ስፍራ ላይ ጌዴዎን እግዚአብሔርን ሲፈትነው ሁሉ እንመለከታለን። እናንተ መፈተን ትችላላችሁ። እግዚአብሔር ካለ እንዲህ ምልክት አሳየኝ ብሎ መጠየቅ እንኳን ይቻላል። የእግዚአብሔር ስም ብሩክ ይሁን። ስለዚህ መንበርከክ፣ መጸለይ፣ በዚህ ስፍራ ተንበርከክ የሚለው ዝም ብሎ ለቅጣት አይደለም። ነገር ግን በዚህ ተንበርክከህ፣ በዚህ ጉልበትህ፣ በዚህ ኃይልህ፣ በዚህ ባለህ እውቀት እግዚአብሔርን ጠይቀው። እግዚአብሔር ምን ያደርጋል? ይሰራልሃል፣ ያዋጣል፣ ያሸንፍልሃል ነው የሚለው። እግዚአብሔር ስም ብሩክ ይሁን። ስለዚህ ከኔ ጋር ከተስማማችሁ እግዚአብሔር ፊት እስቲ በዚህ ቃል መሰረት ወድቃችሁ ተንበርክካችሁ ጌታን ጠይቁት። ካለባችሁ መከራ አሁን ከገባንበት ጌታ እግዚአብሔር ያወጣናል። ያ ብቸኛ ምርጫ ነው። ሌሎች ትንፋሽ የሚቆጣጠር ክፉ የጨለማ ስራ ነው የመጣው። ብዙዎች ከእባብ ነው የመጣው ወይም ከሌሎች እንስሳት ነው የመጣው። እኔ ከእባብ ነው ብዬ አምናለሁ። ምክንያቱም ያ እባብ መርዙን ይበሉታል። ከዚያ በኋላ ዋናውን እስትንፋስን ነው የሚዘጋ። በአጭር ጊዜ ውስጥ ሰዎችን ይገላል። በጣም የረቀቁ በዓለም ላይ የገነኑ ሰዎች ብዙ መድኃኒት ያላቸው እስካሁን አልቻሉትም። ስለዚህ ጌታ እግዚአብሔር ግን ይችላል። ስለዚህ በዚህ በጉልበት ሂድ፣ በጉልበት ሂጂ፣ በጉልበት ሂድ፣ በጉልበት እንሂድ፣ እንጾም፣ እንጸልይ። ብዙዎቻችን ቤት ውስጥ ነን ያለነው ከነ ልጆቻችን በአሜሪካን ሀገር፣ በአውሮፓና አሁንም በኢትዮጵያም እያለ፣ ነገር ግን የሚያዋጣው ነገር በጾምና በጸሎት በእግዚአብሔር ፊት መቅረብ ነው። እግዚአብሔርም ያሸንፍልናል። በዚያ ስፍራ ላይ ጌዴዎን እግዚአብሔርን ጠይቆት፣ እግዚአብሔርን ፈትኖት፣ እግዚአብሔርን ካደረገ በኋላ እስራኤልን ለብዙ ዓመት እንደገዛ ወይም ጸሎቱ እንደሰራለት እንመለከታለን። እግዚአብሔር ይሰራል ወገኖች። ይህችን አጭር መልእክት ለሌሎች አካፍሉ። እናንተም በጾምና በጸሎት ወደ እግዚአብሔር ፊት ውደቁ። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ተባረኩልኝ። ሃሌሉያ።